በተለያየ አጋጣሚ ከተለያየ ሰው ጋር እንግዲህ ያው cheat ያደርጋሉ።
አይደለ?
አዎ፣ አስኑዬ ባለፈው ፀጉር ቤት ሄደች። እንደ ሴቱ ፀጉሯን ልትታጠብ፣ ፀጉሯን ልትሰራ፣ እንደ አጋጣሚ ያው ከፀጉር ሰሪው ጋር ሲላመዱ፣ ሲዋደዱ፣ ሲጋመዱ ያመሹና አብረው እድር ጠዋት ያው አጎቴ እሳት ለብሶ እሳት ጎርሶ በመበደል ድምፅ፣ በጸጸትና በመከፋት ድምፅ አስኖ እኔን ለክፉ ቀን አልተውም፣ ለክፉ ቀን አልጥላትም ያልኩሽ ሚስቴ ምን ነው ከዚህ ፀጉር ጠባሽ ጋር፣ ምን ነው ከማዕረግሽ ጋር ከማይመጥን ሰው ጋር በምን ምክንያት ወደቅሽ አላት።
በጸጸት
ሲጠይቅ ሲያብራራ ያ ሁሉም ነገር እኔ መጀመሪያ ብሬን ይዤ ነው ወጣሁ። እንደዛ አይነት ክስተት ላይ እገባለሁ ብዬ አልነበር። እኔ ታውቀኝ ንጹህ ሰው ነኝ። እኔ መወስለትም አመልም የለኝም። ስለዚህ እንዴት ነው የተፈጠረውን ነገር እስኪ ዘረክረክ አድርገሽ አስረጂ ስላት፣ ያው አናቴን ቢበላኝ አጠበኝ በዋጋ ከፍዬ ነው። ፀጉሬን ቢበላኝ አጠበኝ በዋጋ። እሺ አንጀቴን ቢበላኝ ሲያበጥረኝ ነጋት። በጣም ሄደሻል። እና የተኮሰውን ሲያበጥረው ነጋ አለ። አባቴ አንተ በዛ ምል ጤፍ ላበጥር ትላለህ፣ አልገባም ታሪኩ። በቃ ወረድ በል፣ ካናት ላይ ወረድ በል ብላለች። አንዳንድ ሲቹዌሽኖች አሉ፣ ብቻ ከባድ የሆኑ ቀኖች አሉ። ባለፈው አለችውን እሱ cheat አድርጎ ሰምተሻል? የከድጃን ሰምተሻል?
ኧረ አልሰማሁም።
አንቺ ደግሞ አልሰማሁም ማለት ነው። ከዕለታት አንድ ቀን ሲሆንብኝ ፍርጃ ተኝቶ አገኘኝ ባልና ከድጃ። በእርግጥ አቅፏት ነበር ወገቧን ጨምድዶ፣ ሲስማትም ነበር ከስራ ጎብድዶ። በጣም ደነገጥኩኝ፣ በጣም shock አደረገኝ፣ ወደኩ ከደረጃ። ባሌን አምነዋለሁ የከድጃን እንጃ ብላለች። እና በቃ ያው አንድ እኩል ነን እያለች ነው እንግዲህ። ይሄ ነገር ግን በዚህ ከቀጠለ ሌላ የመጠፋፋት ታሪክ ላይ እንገባለን። Take care በያ።
Take care ብለናል።
አዎ ደስ ይላል። ባለፈው ዕለት ድርሹ ያው የጥርስ ማስታወቂያ ሲመጣ ነው ትዝ ያለኝ። እንደውም እና ልጅቷ በነፃ ስፖንሰር ታገኝና ጥርሷን ተሰራች አሉ።
ወይኔ ስታሳዝን።
እና ያው ሰውየው ጥርሷን አይቶ ወዶት ነው እና ይሄ ጥርስ ትንሽ ቢስተካከል በጣም የሚያምር ገጽታ ይኖራታል ይቺ ልጅ በሚል በልብ ቀናነት እንግዲህ ፀጉሯ ማን ነው ጥርሷ ይሰራላታል። ሂሳብ ካልከፈልኩ ምናምን ትላለች። አዎ እንደ አንቺ ናት፣ የበነፃ ነገር አትወድም። እና አይ ሰውየው ዶክተሩ ምንም ችግር የለም፣ ምንም ችግር የለም፣ ይህ ለአንቺ ብዬ ያደረግኩት አይደለም፣ ለራሴ ሙያዬ ነው፣ ሳየው ራሱ ደስ ይለኛል። ችግር ባይሆን ምሳ ትጋብዥኛለሽ። ያው የዶክተር ግብዣ አምጣው ነው ዶክተር ጋብዥኝ እንዳይልሽ ሸራተን ነው የሚወስድሽ።
አይደለ?
ቀብረር ብሎ ከዛ ሸራተን ገቡ ምናምን የሆነ class ቦታ ቁጭ አሉ። ጥብስ መጣ ተበላ፣ ጥብስ መጣ ተበላ። መጨረሻ ላይ ያው በቃ ተዝናና ሰውየውም thank you አመሰግናለሁ ምናምን፣ ባይሆን በቃ bill ዋን አንቺ ክፈይ ምናምን ሲል ሂሳብ ሲመጣ ወደ 3600 ብር ምናምን። ይቅርታ ይሄ ነገር የጥብሴ ነው የጥርሴ ነው አለች። እዛው ተጋጋዘ ማለት ነው። ሂሳብ ላይ በጣም ከባድ ነው። ባይሆንም ባዮሎጂውን እንሞክረው እንጂ።
መጥቻለሁ ከሞያሌ ከሶማሌ ከትየለሌ፣
ደህና ነሽ ወይ? ደህና ነሽ ወይ? ጤናሽ እንደምን ነሽ ድርሽዬ?
አለው አለው። አንዳንድ አድማጮች መሀል መሀል ላይ እየዘፈናችሁ
አዎ ምን እንበልሽ መሰለሽ፣ ቤተሰብ ላትሞ ኢማሚም ዳዴ ማኪና ማጋዛላተ ሹገር ዳዴ ዘዶ ብቻ ፈሶ ይላሉ ወዲያ ወዲህ ወዲያ ወዲህ ወዲያ ወዲህ እያልን ነው እንግዲህ ምን ያስተናግዳችሁ ማለት ነው። ድርሽ ሰሞኑን እንግዲህ የውሃና ፍሳሽ ጉዳይ በጣም አሳሳቢ የሆነ ነው። አዎ እና አንደኛ ውሃው ይጠፋል፣ ሁለተኛ ደግሞ ውሃው ሲመጣ ንጹህ አይደለም፣ ድፍርስ ነው። በዛ ላይ ቢሉ ሌላ ታሪክ ሆኗል። ዋጋው ጨምሯል እየተባለ ነው። እና ይህንን መፈክራቸውን ይዘው እንግዲህ ውሃና ፍሳሽ ፊት ለፊት አንደኛ ዋጋ ይቀንስልን፣ ሁለተኛ በየቀኑ እንፈልገዋለን፣ እንደወደድነው አያውቅም፣ እሱ ፍቅር አይገባውም፣ በየቀኑ ለምንድን ነው ይጠፋል? ሰው እንግዲህ ውሃና ፍሳሽ ላይ ቆሞ ወደዛ መፈክሩን ያሰማል። ያው አጎቴ ነበር በወቅቱ አስተዳደር ወጣ።
አቤት፣ ችግራችሁ ምንድን ነው? ይሄ ውሃ በየቀኑ ጠፋል። እሺ፣ እሱ ለመወደድ ብሎ ነው። ቀጥል፣ ሌላ ችግር ምንድን ነው? አንደኛ ዋጋው እጥፍ ሆኖናል። እሺ፣ ሌላ ችግር አለ? ሶስተኛ ደግሞ ሲመጣ ውሃው የሆነ ቅባትነት አለው፣ ቅባትነት ነገር አለው ሲል ምስጋና ቢስ ህዝብ፣ የበላበትን ወጨት ሰባሪ ህዝብ ሆኖ ነው እንጂ እኔ ከነሎሽኑ እየላኩላችሁ አይደል እንደ ውሃውን አለ። አባቴ እየጠጣ ያለው ከነሎሽኑ ነው። ለሻወር ነው የተላከልህ፣ ገላህን ብቻ ታጠብ ልልህ ፈልጌ ነው። አንዳንድ ጊዜ
እንግዲህ እንችለዋለን እንችለዋለን፣ ምን እናደርጋለን አይደለ?
ከነሎሽኑ እየተላከልን ነው። እኛም ደስተኛ ነን፣ አልከፋንም።
ዋ ቆንጆ ጊዜ የደስታችሁ ዋስ ጠበቃ ነን እያልን ነው አይደለ?
አዎ።
እናንተን ለማዝናናት ተፍ ተፍ እያልን ነው። ኮሜዲያን ዜዶ ድርሹ ዳና ሁሌ የቴክኒኩን እያቀላጠፈው ነው። ደስታችንን በራሳችን መስፈሪያ እንስፈረው እያልን ነው።
ያ
በሰው ሚዛን ስንሰፍረው አይሞላምና እንግዲህ ህይወትን ከሰው ጋር እያነጻጸርን የምንኖር ከሆነ እርካታ የለውም እና ኑሮ እርካታ የሌለው ኑሮ ነው የሚሆነው።
ያው
ስለዚህ በንጽጽር ህይወት ውስጥ ሁሌም ልዩነት አለ።
አዎ፣ ተፎካክረሽ ታውቂያለሽ ከሰው ጋር?
ወይኔ አላቅም።
አታውቂም?
አዎ
አታውቂም? ሰው ላይ ቀንተሽ አታውቂም? ጣት ቀስረሽ አታውቂም?
አላቅም።
አዎ፣ አንዳንድ ጊዜ ሰዎች ያው ሰው ላይ ይጠቋቆማሉ። የሰው መረጃ በጣም ከራሳቸው መረጃ በላይ ነው የሚሰበስቡት አይደለ?
አንዳንድ ሰዎች በራሳቸው ጉዳይ እውር የሆኑና በሰው ጉዳይ ደግሞ
አዎ፣ በጣም እንትን የሚሉ ሰዎች። በነገራችን ላይ አለች ዊስኪድ ባለፈው ዕለት ፍራንሲስኮ ላይ ላደርግ የነበረውን እንትን ሰርዞታል። በነገራችን ላይ እሱ ሁለት ጊዜ ከዚህ በፊት አንድ ጊዜ በጀርመን ገጥሞታል፣ አንድ ጊዜ በፓሪስ ገጥሞታል የኮንሰርት መሰረዝ ጉዳይ። ስለዚህ በጣም ዊስኪድ ያሳዝነኛል ምናምን እያለች አንዷ በጣም ስትበጠረቅ ሰማ ስለ ሰው ጉዳይ።
እስኪ
ከዛ እንዴት ነው የአንቺስ life style እንዴት ነው ሲል የዊስኪድን አለ። አይ ያንቺን የኔማ ያው ምስኪን ነው አለ። የኔ life ምስኪን ነው በጣም። እና አንዳንዴ ያው የሰው መረጃ በጣም የምናሳድድ ሰዎች እስቲ ዞር ብለን ራሳችንን እንጎብኝ ለማለት ነው።
ግድ ይላል፣ ግድ ይላል፣ ግድ ይላል።
ያው ስለ ከተማ ዝናብ ሰምተሻል አሉ።
አልሰማሁም።
ያው አጎቴ mood ይዛል፣ በጣም ይቀልዳል። እና ገጠር ሄዶ ስለ ዝናብ አመጣጥ ሊያወራ ዝናብ ግን እንዴት ሆኖ እንደሚመጣ ታውቃለህ ይላል።
እሺ። አ
አናቅም፣ እንዴት ነው የሚመጣ ሲል መጀመሪያ ከአትክልት ላይ ከማሳ ላይ የሚተን የገጠር ዝናብ ከሆነ ሚተን የሆነ ኢንዛይም የሚሉት ነገር አለ አለ።
እህ አ
ጭራሽ ኢንዛይም እሺ ይሰማሉ። በቃ እሱ ተኖ ተኖ በሰማይ ይዞ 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 ሲያቅተው መልሶ ዝናብ ሆኖ ደግሞ ወደኛ ይወርዳል አለ።
አ
ጭብጨባ ሌላ ታሪክ በቃ ቻም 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 ገጠር ላይ። እሺ አሁን የገጠር ዝናብ አሁን ከዚህ ከአትክልት ላይ የምነሳት ነገሮችን ይዞ ነው ትላለህ። የከተማ ዝናብ ምን ይዞ ነው አለ። ያው የከተማ ዝናብማ mood ይዞ ነው አለ። Mood ምንድን ነው? Mood አናውቅም ሲሉ mood ማለት ከተማ ተዘርቶ፣ ከተማ በቅሎ፣ ከተማ ታጭዶ፣ ከተማ ተወቅቶ፣ ከተማ ተፋጭቶ፣ ከተማ የሚበላ የሰብል አይነት ነው ብሎ እንግዲህ ስለ mood ያስረድተዋል ማለት ነው።
ከተማ እውነት ነው፣ ሙድ ነው።
በነገራችን ላይ ሙደኛ ነው፣ mood የገባው ነው ይባላል። እና አንድ ጊዜ አዎ ጉራው ጉራ አይደለ፣ ያቺን ቦልስ ከያዘማ ሌላ ታሪክ ላይ ነው።
የአራዳ ልጅ ነው። አዎ ወይኔ እሺ አ
አዎ ከፊት እየሄደ ሀይገር ዘግቶ ምናምን ሲነዳ ራሱ ኩራት ኩራት አይደለም።
አሪፍ ጨዋታ ነው ወዳጆቻችን። አምስቱ የህይወት መርሆች አሉ። ለተሻለ ህይወት፣ የተሻለ ህይወት እንድትኖሩ፣ በህይወታችሁ ደስታ እንዲሰማችሁ፣ ደስታ የቅርብ ጎረቤታችሁ፣ በስራችሁ እንድትረኩ ነው የምንፈልገው።
እሺ
አንደኛው ራሳችሁን ውደዱ፣ ለራሳችሁ respect ስጡ።
ራስ መውደድ ማለት selfish መሆን ነው ወይስ እንዴት አይነት?
አደለም አደለም። በነገራችን ላይ ቦታ መስጠት፣ አዎ ራሱን የሚወድ ሰው ነው ሰው የሚወደው።
ለራስሽ ቦታ መስጠት ማክበር ራስን። እሺ ያው
ለራሱ respect የሚሰጥ ሰው ነው ሰዎችን ማክበር የሚችለው።
ልክ ነሽ።
ለዛ ወዳጆቻችን ይህንን ነገር እናሳስባለን። ራሳችሁን ውደዱ እንላለን። ሁለተኛ ጥሩ ነገር ስራ።
እሺ ድርሽ
ይህ ትንታኔ አያስፈልገውም ወዳጆች።
እሺ
ሶስተኛው ደግሞ ሁልጊዜ ይቅር በል።
ይቅር በል።
በይቅርታ ውስጥ ያለውን ደስታ ታውቃለህ በደንብ።
አዎ
ለዛ ሌላኛው ደግሞ ሰውን አትጉዳ ይላል። በአራተኛ ደረጃ ለተሻለ ህይወት ከሚጠቅሙ ነገሮች መካከል በአራተኛ ደረጃ ሰውን አትጉድ ነው። ሌላ አምስተኛው take five።
እኔ መቼ ነው ቅን አስተሳሰብ ቢኖር።
ቅን ቅን ከመሆን ቅን መሆን ይሻላል ነው ቃሉ ራሱ።
አዎ ቅን ቀናምን ቀላል።
ሁለቱ ሸክም እኮ ነው። አንዱ አይሻልም? ቅን ብቻ መሆን ይሻላል። ለማንኛውም
አድማጮቻችን ቆንጆ ጊዜ ዳና ኮኔክሽን ነው። አንዳንዴ ኑሮ ትግል ውስጥ ሲከተል
ፈተናው ሲበዛ
አመሉ ነው እንላለና የደላው ካለ የቆረቆረው፣ የከፋው ካለ ደስ ደስ ያለው፣ በእኛ ሕግ መሰረት ሁሉም ሰው እኩል የመዝናናት መብት አለው።
አዎ አዎ
ምክንያቱም ፈገግታችን ውበታችን ነው። ፈገግታችን መግባቢያችን ነው። ፈገግታችን ህይወት ማጣፈጫ ቅመማችንም ስለሆነ ልንጠነቀቅለት ይገባል።
ልንጠነቀቅለት ይገባል። እርሺ ሰውየው አሉ በጠዋት ሀገር አማን ብሎ ቴሌቪዥን ሊገዛ ነው ሄደው ኤሌክትሮኒክስ ቤት ያው ከሽንኩርት መፍጫ እስከ ትልቁ ፍሪጅ ይሸጣል።
እሺ እሺ አ አ እሺ
እና ገባ፣ ይመርጣል ይመርጣል። እንዴት ነው ሁሉም ይሰራል? ይሰራል ጌታዬ ይሰራል። እስቲ አምጣ remote አለ። Remote ተሰጠው። ጠዋት ነው ዜና እያሳለፈ ያያል። ከፈተ የመጀመሪያውን የሰዓቱን ዜናዎች ትኩስ ዜናዎች ይዘን መተናል፣ አሳለፈው። የሰዓቱን ትኩስ መረጃዎች ይዘን መተናል፣ አሳለፈ። የሰዓቱን ትኩስ ዜናዎች ይዘን መተናል፣ አሳለፈው። የሰዓቱን ትኩስ ትኩስ መረጃዎች የምናቀብላችሁ ሲል ዘጋው። አልገዛም አልገዛም።
ችግር አዎ
ይሄ ነገር አመሉ እንደ ፔርሙዝ ነው። ሁሉን ነገር ትኩስ አድርጎታል። አልገዛም።
ልክ ነው።
አስቸጋሪ ነው።
አስቸጋሪ ነው በጣም። አድማጮቻችን ተፍታቱልን ነው የምንለው አይደለ?
አዎ
ደስታችን እንዲመጣ ለሀገራችን ሰላም፣ ፍቅር፣ ጤና፣ ብልጽግና እንመኛለን።
ለተፈጠረው አየር መዛባት
በጣም ጥሩ ነው ዛፎች መትከላችን።
መተዋሉ እነ ራስ ጃኒ
ግቡ በላቸው።
ትልቅ ናቸው። ወላጅ ነው ወራጅ ነው።
ይሄ ወላጅ ነው ወላጅ ነው።
ራስ ጃኒ አልጣሽ። የጾም ጉዳይ ሲነሳ ያው ብዙ ጊዜ ቤት እንደምጾም ምናምን ነው የሚያውቁት።
እሺ የሚታወቀው አዎ ይታወቃል።
አንዳንዴ እኔ ገድፋለሁ ዞር እያልኩ ምናምን የሆነች ነገር እቀማምሳለሁ እና አንድ ቀን አላሰብኩትም።
እሺ
እንደ አጋጣሚ ሆኖ ጾም ትጾማለህ አለኝ አጎቴ። እንዴ ምን ማለት ነው? ጾሙን ተቀብለን 2 ሳምንት አልፎን ምን እያልክ ነው? ጾም አለው እንጂ ምናምን ብዬው ስጋ ቤት እየበሉ አገኘኝ አንድ ቀን።
እሺ እጀ ከፍንጅ
ዘርዬ ጾሙን የተቀበልከው በጌትሽ ማሞ ዘፈን ነው እንዳለ እና አንዳንድ ጊዜ ያው ዞር ሲባል ዞር ነውና እሱም ራሱ አንዳንዴ ያው በጾም እንደሚበላ የታወቀ ነው።
ሊቸግር ነው። ከርባም ነው እሱ ራሱ ሲታጠፍ።
እጥፍ ሲል ምናምን ይጠየቃል።
አዎ
ሲጠየቅ በዋስ አስፈታሁት።
አዎ
ጾሙን ራሱ ከባድ ነውና
ዋ
በነገራችን ላይ አድማጮች እኔ እንደዚህ ፊት ለፊት ስለማወራ ነው ማሰቃት እንጂ እሷ ከጀርባ ብዙ ቀልድ እየነገረች ታስቀኛለች። ምንድን ነው ያልሽው? የሆነ
ስስታም ሰዎች አሉ በባህሪያቸው እና የፈለገን ቢወዱ ግን በሆነ ጉዳያቸው አይደራደሩም።
አይደራደሩም ይባላል።
እና አንድ ሴትዮ ናቸውና የልጃቸው ባል እንደ ልጃቸው ነው።
አዎ
በጣም ይንከባከባቸዋል። Daily ነው የሚከታተላቸው ምናምን ነገር እና ምግብ ግን በጣም ይሰስታሉ።
አዎ okay
ከዛ አንዴ ገንፎ በጠዋት በቃ ገንፍተው በቂቤ ምናምን ቀውጢ የሆነ ገንፎ እየበሉ እያለ ኳኳኳኳኳ የቤታቸው በር ይደረጋል።
እየተበላ አዎ
አይ በለጠ መጣ ይኸው ተብሎ ገንፎን የብረት አልጋቸው ስር ሽር አድርገውት ይከታሉ።
መጣ ይኸው አዎ
ከዛ በሌ ይገባና እትዬ ሞቼሎት ነበር ሞቼሎት ነበር ይላል። ምን ነው እኔ ብላኝ ምን ነው ምን አገኘ ምናምን ሲባል መኪና በልቶ ነበረ።
አዎ
ልክ እኔ እንደዚህ እንደቆምኩት መኪናው ላይ ደግሞ ልክ እንደ ገንፎ የደበቁትን ገንፎ
እሺ እንደዚህ ካልጋ ስር አውጥቶ
በለጠ አፈር በበላ ካንተ ስንት ምሳሌ ያለ አሁን በገንፎ ምሳሌ ትሰጣለህ።
በገንፎ ምሳሌ ትሰጣለህ። ሰውየውስ ጨቦ ነውና ሴትይቷ በጣም ታመው 20 ቀን ነው የቀራቸው ተብለው ያው ልጆች ደግነቱ ጥሩ ጥሩ ቦታ ነው ያሉት።
እሺ ውያ
አንዷ ጀርመን፣ አንዷ እንግሊዝ፣ አንዷ አሜሪካ ምናምን ማይላክ ብር የለም። ጭራሽ ሴትይቷ በ20 ቀናቸው 20 ቀን እየቀራቸው human hair በ20,000 ብር በቃ ሀብታም ናት፣ ቀበጥ ናት አሮጊቷ ምናምን።
ዶላር ነው እንደ ምን ነው?
እስቲ ግዙልኝ እኔ እንደው ህይወቴ ከማለፌ በፊት እስቲ እንደው ሰው ሆኜ አምሮብኝ እንደው አዳነች ዘነጠች ይበል እስቲ ሰፈሩ እስቲ እየመጡ ሲጠይቁኝ እንኳን እንደው ጎስቆል ከምል እስቲ የጣሊያኑን ላኪልኝ Original ኡን ደግሞ የጣሊያኑን human ይባላል።
ወይኔ እናቴ። እሺ እሺ እሺ
Human ይሰፋል ማለት ነው። እና ዘበኛው ደግሞ ያው ከስር ከስር ተላላኪ ነው ምናምን። አንድ ቀን ተሰጥታው ከውጭ የተላከች ናት ተብላ እንደ 2000 ብር ምናምን የምታወጣ ስልክ ናት።
እሺ
ሰውየው ሄዶ በ3000 ብር አስከፍቷት መጥቷል። ማነህ በለጠ?
እሺ።
አቤት። ስልክህን አስከፈትከው? ተከፍተዋል mother፣ ተከፍተዋል። ስንት አስከፈሉ? 3000 ብር ከፈልኩ። አፈር ብላ፣ ለ2000 ብር ስልክ 3000 ብር ትከፍላለህ? ስልኩ እንኳ እኮ 2000 ነው የሚያወጣው ሲሉት፣ mother እርሶ እንኳን ለ20 ቀን life human hair በ20,000 ብር ተሰርቶልህ እንዴ? የኔ እኮ ምንም ማለት አይደለም ብሏልና አንዳንድ ጊዜ ሰዎች ያው አንጻራዊ አይደለም ፍትሃዊ ማለት
ልክ ነው። አዎ፣ ፍትሃዊ የሆነ ነገር ሊኖረን ይገባል። ወዳጆቻችን፣ የሚበልጥብን ሰው ነው አደለ? ሰዋዊ የሆነ ባህሪያችን ቢጎለብት ይሻለናል እያለን ነው። ሰዋዊ አስተሳሰብ ሊኖረን ይገባል። Wow!
ነጠላ ሲባል አጎቴ ሰርግ ይጠራና
እውነት ነው። እሺ።
Hello hello hello፣ ነገ ስለማገባ አወከኝ አይደል? ጥላሁን ነኝ። ነገ ስለማገባ እንዳትቀር። እኔ አሁን አንተን በጥሪ ካርድ ምናምን አልጠራህም፣ እንዲህ ዝም ብዬ በነጠላ ልጥራህ ብዬ ነው። ምንም ችግር የለም እንመጣለን። እንዴ ስንት ናችሁ? በቃ ጀማ ሁሉ ሰብሰብ ብለን እንመጣለን።
እሺ።
No no አይደለም፣ እኔ የፈለግኩት አንተን ነው። በቃ ነጠል ብለህ በነጠላ ና ሲል፣ አይ ነጠላውማ እኮ በዛ በሀዘን ዘመን ቀረ። አሁን ወቅቱ የቡድን ነው፣ በቡድን ነው የምንመጣው ብለዋል። እናመሰግናለን።
እውነቱን ነው። ለማንኛውም ቆንጆ ወዬ።
ድርሼ እንግዲህ ባለፈው sister ን አንድ ጎረምሳ ወደዳት።
እና የወደዳታ።
አዎ መወደድ ጸጋ ነው ድርሹ።
ታዲያሳ?
መወደድ ደስ ይላል። ግን ፍቅሩን የሚገልጽበት መንገድ ነው ከባዱ ድርሹ።
ወይኔ በምንድን ነው?
አንድ ሁለት ሰሞን ይመላለስና አለካ ትንሽ sister ያው እምቢ ትለዋለች ማለት ነው።
እሺ።
ትወጣታለች ከዚህ ቤት ብሎ ጓደኞቹን ሙሉ ሰብስቦ ግቢያችን ተከቧል።
ቀውጢ።
አዎ ጠዋት mother የጸበል ዕቃዋን ይዛ ቤተ ክርስቲያን ነጠላዋን አጣፍታ ስትወጣ ወንድ ናት ትወጣለች፣ እናቷ ወልዳታለች ትወጣለች ይባላል በር ላይ። አይ ምንድን ነው? ጸገነት ትወጣለች ከዚህ ቤት፣ እኔ ነው ያድርግ ወንድ ይራድ አይደለሁም ይላል ልጁ።
Okay።
አይ እና ይሄ ሁሉ ጎረምሳ ለእሷ ነው። አዎ ሙሉ ግቢውን ከበነዋል። አንድ ቦታ አትሄዳትም ዛሬ ትወጣታለች እያሉ ሲጠብቋት፣ እኔ ድሮ ፍቅር ሳቅ በስጦታ ነበር፣ በአበባ ነበር።
እውነት ነው። አዎ።
ዘንድሮ በከበባ ሆነ እንዴ? እንዴት ነው ነገሩ አልገባኝም ብላለች ማዘርና አንዳንዴ ጊዜ በወከባም በከበባም አይሆንም እንግዲህ ፍቅር በፍቅር ነው።
እውነት ነው። ፍቅር በፍቅር ብቻ ነው የሚታዘዘው።
አዎ።
አድማጮቻችን፣ የዕለተ ዓርቡ ፕሮግራማችን ይህንን ይመስል ነበር። ኮሜዲያን ዜዶ እኔም ድርሹ ዳና
ድርሹዬ ያው በመጨረሻ መግለጽ የምፈልገው ነገር አለ።
እሺ።
ዛሬ ሐኪም ቤት ሄጄ ነበር።
ምን ነው?
ጤናዬን ታይቼ ነበር።
እሺ።
በሰውነት ብዙ የ iron ወይም የብረት ክምችት አለ ተብያለሁ።
አዎ።
ለዛ ነው ዛሬ ዝገት ያበዛሁት፣ ይቅርታ ለማለት ነው።
Wow! አብረን ስለነበረን እናመሰግናለን። እስቲ ቆይ
ኧረ ጠብቂኝ፣ ቆይ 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 ጠብቂኝ።
ቆይ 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 ቆይ
ሳቅም ቀላል ይሳቃል።
ቀላል ይሳቃል።
እንዴት ያለሽ
አሪፍ ጊዜ አድማጮቻችን፣ ዛሬ እንደ አምረን ደምቀን እስከ ምሽት 4 ሰዓት ድረስ ከእናንተ ጋር አሪፍ ጊዜ እናሳልፋለን። Surprise የሆኑ እንግዶቻችንም ዛሬ ስቱዲዮ ይመጣሉ።
አዎ እንግዶች ዛሬ እንግዲህ እንጋብዛለን ብለን እናስባለን። እንግዲህ እንግዶቻችን እየመጡ ነው፣ መንገድ ላይ ናቸው። እነሱ እስኪደርሱ አሪፍ አሪፍ ጨዋታ እየተጨዋወትን ቆንጆ ቆንጆ ዜማ እየተገባበዝን ያበደ ምሽት እናሳልፋለን።
አዎ እንግዶቻችን ቀዩ ምንጣፍ እንግዲህ እንደ
ተወልውለዋል ግን
ቀላል
አዎ እንግዲህ እንግዶቻችን እየመጡ ነው።
surprise አርቲስት አለን ብለናል ዛሬ።
አዎ ድርሹዬ እንግዲህ ዛሬ በተባባልነው መሰረት እንግዲህ አልዋሸ ያው እንደተለመደ ሊበጠረቁ ነው ብሎ ሰው የሚያስበው ግን
አልዋሸንም አድማጮቻችን እንግዲህ እጅግ በጣም ተወዳጁ ወጣት ድምፃዊ ጃኪ ጎሴ እንግዲህ ባላምባራስ ገና በትንሽ ቀኑ እጅግ በጣም አነጋጋሪ ሆኖ በመላው ኢትዮጵያ እንግዲህ በመጨረሻ volume እየተደመጠ ነው። እኛም ይሄንን እንግዲህ አስበን በአድማጮች ጥያቄ መሰረት
አዎ ጃኪ ጎሴን ስቱዲያችን ድረስ ከች ከች አሳርገነዋል።
ጃኪዬ ስለመጣህ በጣም ከልብ አድርገን እናመሰግናለን። ስላከበርክ አድማጮቻችንም እኛንንም ጭምር።
እኔም አመሰግናለሁ። ይህን ፕሮግራም ለምትከታተሉና አድናቂዎቼ የከበረ ሰላምታ አቀርባለሁ። አጠገቤ ደግሞ የኔ አልበም ላይ የተሳተፉ በከባዱ የተሳተፉትን ገጣሚና ዜማ ደራሲ አብሬ ይዤ መጥቻለሁ። ራሳችሁን አስተዋውቁ።
እሺ አድማጮች እንዴት ናችሁ? እኔ ሀብተማርያም መንግስቴ ይባላለሁ። በጃኪ ጎሲ ባላምባራስ አልበም ላይ በሰባት ዘፈኖች ላይ በግጥም የተሳተፍኩ ሙያተኛ ነኝ። ቹቹ።
እሺ።
ቹቻዬ ትላለህ።
ያው በዜማዎች እና በግጥሞች ባላምባራስ አልበም ላይ ተሳትፌያለሁ።
ደስ ይላል በጣም። አድማጮቻችን እንግዲህ ከራሳቸው አንደበት ተዋውቀናል። ኮሜዲያን ዜዶ የነም ድዙ ዳና እንዲሁም ጃኪ ጎሲ፣ ሀብተ ማርያም አለ ቹቻዬ ከዋናው ስቱዲዮ እስከ 4 ሰዓት ድረስ ደፋ ቀና ያለን እናስተናግዳለን ወዳጆቻችንን።
አዎ እሺ፣ እንግዲህ ዳና ኮኔክሽን ያው ለነ ጃኪ ጎሲ ለማስታወቂያ ያህል ያው የቀልድ ፕሮግራማችን ነው። አዎ በሳምንት 4 ቀን እንግዲህ ከአድማጮች ጋር እንደዚህ እየተገናኘን የሆድ የሆዳችንን እናወጋለን ማለት ነው። በዚህ ፕሮግራም ላይ እንደ ጉድ ነው የሚሳቀው። እግርህን እያነሳ መሳቅ ትችላለህ። አዎ አሪፍ ጊዜ እናሳልፋለን።
ጥያቄዎች እንገባለን አይደለም?
አዎ ድርሽ።
እንግዲህ አዲስ አልበም ሲታሰብ አብረን የምናስባቸው ብዙ ነገሮች አሉ። ጊዜውን ወቅቱን መቃኘትም አለ ከግጥምም ከዜማም ከምንም አንጻር፣ እንዲሁም ደግሞ የዘመኑ መዘመን በራሱ የሚፈጥረው ነገር አለ አይደለ? እንግዲህ ባላምባራስ አልበም እጅግ በጣም ነው የተወደደው። ባለፈው ማክሰኞ እንግዲህ text ላይ በጣም ብዙ ነገሮች እያነበብን ነበረ። ሰው ግጥሙን ሁሉ ምናምን track ኡን እየገለጸ ሀሳቡን በጣም ሲሰጥ ነበርና እናንተ እንዴት ነው የተጠበባችሁበት? ከጃኪ ጀምራለሁ።
እንግዲህ ያው የኔ ብቻ ውጤት አይደለም ይህ አልበም፣ ብዙ ወጣቶች ተሳትፈውበታል። በይበልጥ ግን ሶስታችን በደንብ ነው የለፋነው ስቱዲዮ ውስጥ almost 5 ዓመት ሆኖታል ይህ ፕሮጀክት። ስለዚህ የእኔ ቹቹ ሀብታሙ እንግዲህ በጣም አብዛኛውን ስራ ሳንለያይ አብረን እያደርን የለፋንበት ነው። እንግዲህ ያው ግጥሙን አብዛኛውኑ እነዚህ idea ነክ የሆኑትን ሀብታሙ ነው የጻፋቸው። አሮጌውን የኖ ዘመን ባራምባራስንም ተሳትፎበታል። ለሁለት ነው የጻፉትኝ። ይህን ይመስላል።
በጣም አሪፍ። ቹቻይስ?
ያው እንግዲህ እዚህ አልበም ላይ ማድረግ ያለብን ሁሉ አድርገናል። ከመስራትም ባለፈ ወንድማዊ ስሜትም አለን፣ ቤተሰባዊ ነገር ነው ያለና እዚህ አልበም ላይ በጣም ለፍተናል፣ በጣም ደክመንበታል። እረፍት አልነበረንም የምር ማለት ነው። ውጤቱም እንግዲህ እንደምታዩት ነው፣ እንደሚሰማው አሪፍ ነው።
ልክ ነው።
በጣም ደስ ይላል። እንግዲህ ያው የሙዚቃ ነገር ሲነሳ ያው አጎታችንም ያው ብዙ ጨዋታ አለው መቼም ታውቂያለሽ። እሺ አዎ።
ልክ ነህ።
እና ስለ ሙዚቃ ያዳምጣል ረጅም ሰዓት ተቀምጦ ምናምን ሙዚቃ ይሰማል። እና አጎቴ እንዴት ነው ሙዚቃ በጣም ትወዳለህ? ትቼ ነው እንጂ እኔ ድሮ በጣም ከዚህ በላይ አዳምጣለሁ አለ። ለምን ተውክ አልኩት። በቃ እኔ ደበረኝ፣ ዘፈን ሁሉ እንደምፈልገው አልሆነም አለ። እሺ ዘፋኝ ለአንተ ምንድን ነው አልኩት። ዘፋኝ ለእኔ እንደ ወፍ ነው አለ።
እሺ።
አቤት እንደ ወፍ ነው አልገባኝም። ማለት በቃ ወፍ ከቤትም ስትወጣ ታያታለህ፣ በረንዳም ላይ ታያታለህ። በቃ ዘፋኝ ለእኔ እንደዛ ሆነ እኮ አሁን አለ። በጣም ተናደድኩኝ። እኔ ደግሞ እንዲህ ይሄ እኮ ማለት ለጥበብ ዋጋ የከፈሉ ሰዎችን credit ማሳጣት ነው አደለ እንዴ? ስንት የምንወዳቸው እንደነ ጃኪ ያሉ፣ እንደነ ቴዲ ያሉ፣ በጣም የምንወዳቸው እንደነ አስቴር ያሉ በጣም አንጋፋ እነ ጥላሁን አሉ ምናምን ብዬ ስቆጣው፣ አይ ዘርዬ የመስቀል ወፍና የሰፈር ወፍ ለይተህ አታውቅም ማለት ነው። እነሱማ በዓመት አንዴ ነው ዘፈን ራሱ ይለቁልን ብለዋልና
ስለዚህ እኔ መስቀል ወፍ ነኝ ማለት ነው።
ደፋ እያልክ የምትመጣው ነገር አለ።
Wow! አድማጮቻችን ቆንጆ ጊዜ እንግዲህ በየመሀሉ ደግሞ የዜማ ግብዣዎች እንጋብዛለን። ዛሬ እንግዲህ ለየት ያለ ነው ፕሮግራማችን። እጅግ በጣም ተወዳጅ የሆኑ ድምፃውያን፣ የዜማ ደራሲ እንዲሁም ደግሞ ገጣሚ ወጣት ልጆችን ሰብሰብ አድርገን እንግዲህ የወደ ወዳችንን እያወጋን እስከ ምሽት 4 ሰዓት ድረስ ከእናንተ ጋር ቆንጆ ጊዜ እናሳልፋለን። እናመሰግናለን በጣም።
እናመሰግናለን ድርሽዬ። እንግዲህ ያው ጃኪ ጎሲ ከሙዚቃው ባሻገር ደግሞ ያው መልከ መልካም ነው አይደለ እንዴ? ቆንጅዬ ልጅ ነውና እንዴት ነው ይሄ መልከ መልካም ልጅ ሴቶቹ ሳስቀመጡት ወይ አግብቷል ወይ ወልዷል ወይ ከብዷል ወይ ተብሎ ይጠየቃል።
የጠየቁን አድማጮችም አንተ ብቻም አይደለህም።
አዎ እየጠየቁ ነው። ጃኪ እንዴት ነው ይሄ ነገር?
ገና በሂደት ላይ ነው። ገና አንደኛውን ልጄን በአልበሙ
በሂደት ላይ ነው።
ባራምባራስን
ወልጃለሁ። አልበሙ ነው። ስለዚህ ከዚህ በኋላ ደግሞ ወደ ትዳርና ሌላ ነገር ማሰብ
እየተብላላ አሪፍ።
ለራሴ ጊዜ ከዚህ በኋላ ነው የማገኘው።
ልክ ነው።
ሁለተኛው ልጅ ነው።
አይ ደስ ይላል በጣም። በነገራችን ላይ በርካታ አድማጮች ስልክ መስመራችን ላይ አስተያየቶችን እየላኩ ነው እና አዳዲስ አቀናባሪዎች፣ አዳዲስ የዜማ ደራሲዎች፣ ገጣሚያንን በራሱ አምኖ አልበም በሚያክል ትልቅ ስራ ላይ ማሳተፉ በታዳጊዎች የሚያምን ባለሙያ በራሱ ባጣንበት ጊዜ በጣም appreciate የሚደረግ ነው እና ይሄንን ጃኪ ከምን አንጻር ነው የሚያየው የሚሉ አድማጮችም አሉ።
Okay፣ እንግዲህ ያው እኔም ወጣት አርቲስት ነኝ። ትላልቆቹን አርቲስቶች በደንብ አከብራለሁ። Even ከአቀናባሪ፣ ከግጥም፣ ከዜማ ሁሉንም አከብራቸዋለሁ በተሰጣቸው እስከዛሬም ደግሞ ብዙ አርቲስቶችን ለትልቅ ደረጃ ማድረሳቸው። ነገር ግን ገና አዲስ የመጡ ደግሞ ወጣቶች በጣም ከባድ energy ያላቸው፣ የተለየ idea ያላቸው በጣም ብዙ አርቲስቶች አሉ። ስለዚህ ያንን ደግሞ ያው በተግባር እዚህ አልበም ላይ እንደሚቻል አሳይተናል። ስለዚህ እኔ በስም ብቻ አላምንም። ይህ ሰውዬ ጎበዝ አቀናባሪ ነው ብዬ ያሰብኩትም ብዙ ዘፈን ይዤ ሄጄ የወጣሁበትም ጊዜ አለ ከስቱዲዮ እና ጀማሪ ጋር ሄጄ ደግሞ በሚገርም ሁኔታ ደግሞ የተሳካበት ጊዜም አለ። ለምሳሌ ይሄ ሰውዬ መግጠም ይችላል ብዬ ሄጄ ያልሆንም ደግሞ ሳይሳካ ቀርቶ የወጣሁበት ጊዜ አለ። ስለዚህ ከብዙ experience ወጣቶች ጋር ደግሞ ያየሁትኝ በቃ chance ሰጣለሁ፣ ስቱዲዮ መጥተው ያላቸውን አቅም እንዲያሳዩኝ። ከብዙ እንትን በኋላ ያው ሀብታሙንና ቹቹን አገኘው ማለት ነው። በጣም በጣም ብቃት አላቸው። እዚህ አልበም ላይ ደግሞ በጣም ወሳኝ የሆኑ ስራዎች የሰሩት እነሱ ናቸው። ከዚህ የበለጠ ደግሞ እንግዲህ የእነሱ ስም በዚህ አልበም ጀመረ እንጂ አልጨረሰም። የተለያዩ ከኔ የበለጡ አርቲስቶች እነሱን አግኝተው ደግሞ እነሱን መጠቀም እንደሚችሉ እርግጠኛ ነኝ።
ልክ ነው። በጣም ደስ ይላል። በርካቶች እንግዲህ አሁን ላይ በጣም ብዙ አልበሞች ወጥተዋል አይደለ?
አዎ አዎ።
በጣም ብዙ ከአራት በላይ አልበሞች ወጥተዋል እና ጃኪ ጎሲሲ ሚስጥሩ ምንድን ነው? የባራምባራስ ገና በዚህ አጭር ጊዜው ይህን ያህል ኢትዮጵያን ማነጋገሩ እንዴት ከምን አንጻር ነው ብለህ ታስባለህ? የሚሉ አድማጮችም አሉ።
ወይ የሚመስለኝ እንግዲህ ይሄ አልበም ኢትዮጵያዊ የሆነ አልበም ስለሆነ ይመስለኛል። ብዙ ነገሮች የዳሰሰ ነው። የእኛን ነገር ብቻ አሁን ለምሳሌ አሮዲዮን ማለት ምን እንደሆነ ሰው አያውቅም። ትርጉሙ ሲፈታ የወፍ ስም ነው። ባለፈው ነገር ተናግሬያለሁ ነገር የወፍ ስም ነው።
አላወራንም።
ወፏ ደግሞ ለቅዱስ ያሬድ የዜማ ድባብ የነበረች ወፍ ነች። በይበልጥ ደግሞ አጠገቤ ከጻፉት ሀብታሙ ብንረዳ ደስ ይለኛል። አሮዲዮን።
እሺ፣ ያው አልበሙ እንዴት በአጭር ጊዜ እዚህ ደረጃ ደረሰ ለሚለው አንድ ማሳያ ሆኖ ሊነሳ ይችላል። አሮዲዮን ኢትዮጵያዊ መልክ ይዞ ስለተነሳ ማለት ነው። ቃሉም ለጆሮ አዲስ ስለሆነ ቶሎ ወደ ጆሮም ጥልቅ የማለትም ነገር አለው።
ልክ ነው።
ከዛ ባለፈ ግን ስለሱ ብቻ ትንሽ ለማውራት አሮዲዮን የወፍ ስም ነው። አንዳንድ ሰዎች ከራዲዮን የሚል ወፍ ተመሳሳይ ድምፀት ያለው ግን ሌላ ትርጉምና ሌላ ማንነት ያለው ወፍ ሊመጣላቸው ይችላል ወደ አይምሯቸው። ግን ስለዛ ሳይሆን ስለ አሮዲዮን ነው። ሁለቱ በጣም የተለያዩ ናቸውና ቀለሙ አረንጓዴ፣ ቢጫ፣ ቀይ ነው የወፏ ቀለም እና ቅዱስ ያሬድ ዜማ ሲሰራ ለዜማዎቹ መነሻ የሆኑ ድምፆችን ከእሷ ነበረ የሚያገኘውና ብዙ ጊዜ በሄደበት ሁሉ ትከተለውም አለች ይላል።
Okay. አሃ። አሃ።
የተለያዩ ድርሳናት ላይ ስለ አንደኛው መጽሐፍ ላይ ስለ ቀለሟ፣ ሌላኛው ላይ ስለ ስራዋ፣ ሌላው ከሌላኛው መጽሐፍ ደግሞ ከያሬድ ጋር ስላላት ግንኙነት ሊጽፉ ይችላሉ መጽሐፍትና አማካኙን ነገር ግን ስታይ ስለ ኢትዮጵያ ቀደምት የጥበብ መፍለቂያ አገር መሆኗን ነው ለማሳየት የሞከርነው።
አዎ።
አሮዲዮን ወፍ ነች፣ ግን በዘፈኑ ሀሳብ ሀገርን symbol አድርጋ ነው የተቀመጠችው። ቀለሟም የኢትዮጵያ ባንዲራ ነው። ማንነቷ ደግሞ ጠቢብ ነች። የጥበብ መጀመሪያ ደግሞ ኢትዮጵያ ነች ብለን እናስባለን። የመጀመሪያው አዝማች ላይ ሰምተሽው ከሆነ ማሌታ ያሬድ ሊቃውንት አባት ዓለምን በአገሩ ቀድሞ ደረሰባት ብሎ ነው የሚጀምረውና አንደኛ ድርሰት ጻፈባት ለማለት ነው።
አዎ። አዎ።
ሁለተኛ በዓለም ላይ ዜማ በ technical ነገሩን አሟልቶ በጽሁፍ በኖታ ደረጃ የተቀመጠው ኢትዮጵያ ውስጥ ነው፣ ያሬድ ነው ያደረገው። ለዚህ ዓለም እውቅና አልሰጠውም፣ ግን ከነ ሞዛርት በፊት ቀደምት ነን። እንዲያውም በሌላም angle ካየሽው የዜማ ብቻ ጀማሪ አይደለንም። ዜማውን ሲሰራ በግጥም ነበረ የሚጽፈውና የስነ ጽሁፍም ጀማሪ ነን ማለት እንችላለን።
አዎ።
እና የኢትዮጵያን ቀደምት ጠቢብነት ስናነሳ ያሬድን እንደ ምልክት እናነሳለን። ከዛ በመነሳት ነው አሮዲዮን መነሻ ሆኖ በዚህ መንገድ ስለ ኢትዮጵያ ለማውራት ይፈልግ ነው።
ልክ ነው። በጣም ደስ የሚል መረጃ ነው። ከዛ ውጭ አልበሙ ላይ በጣም ጠንከር ያሉ ሀሳቦች እየተንጸባረቁበትም ጭምር እንደሆኑ እየተገለጸ ነው። ቼቻዬ ዝም ብለህ ወደ ግጥሙ እያደላክ ይመስለኛል።
ወይ
ምክንያቱም የራሱ ስራዎችም ስላሉት ማለት ነው። አዎ።
ያው እንግዲህ እዚህ አልበም ላይ ብዙ ነገሮችን ሰርተናል። በአሮዲዮን በኩል ያለውን ነገር ብዙም አብራሶንና ሀብትሽ ዜማውን ወይ ወፏ ትሆናለች እያለች
ልክ ነው።
በነገራችን ላይ ዜማውን የሰራው እሱ ነው።
Okay፣ አዎ፣ wow፣ በጣም
እና እንደዛ ነው።
ድምፁ የኔ ነው።
ደስ ይላል።
ድምፅ ያንተ ነው።
ያው እንግዲህ ለእኔም ዜማ ይፈልግልኝ ቹቻዬ።
እሺ
ዜማ ሲነሳ በነገራችን ላይ ድርሹ ያው አጎቴ መቼም ጨዋታ አያልቅበትም እና አዎ ባለፈው እንዳጋጣሚ ያቺን ቦልስ ይዤ ወጥቼ አንድ ታዋቂ ዘፋኝ ገጨው።
አያልቅበትም። እውነት ነው። እሺ።
እንደ አጋጣሚ ልጁ አልበም የለውም እና አጎቴ ጋር ደወልኩና ኧረ እባክህ አጎቴ ጉዶኝላ ዘርዬ ምን ተፈጠረ? ኧረ አንድ ታዋቂ ዘፋኝ ገጨው ገሌ ይባላል። ኦ ምን ገጨው ትለኛለህ? ቋጨው አትለኝ እንዴት? ምን ማለት ነው? አይ ድሮም የሱ ነጠላ አስቸግሮን ነበር። እና
እዚህ ውስጥ የለሁበት። አሁን አልበሙ ያለው እኔ የለሁበትም።
አልበም አለ። አሁን አንተ ተርፈሃል ከዚህ ጨዋታ። ምንድነው ብዙ ጊዜ ሰዎች አሁን ሙዚቀኞቻችን አልበም የመድፈር ነገር እየቀረ መጥቷል አይደል? አሁን እንደውም ትንሽ አሪፍ እየሆነ መሰለኝ። አዎ። እና እንዴት ነው የሙዚቃ ወይ መሳሳት፣ ሰዎች አልበምን የመፍራት ነገር እንዴት ነው? በነጠላ ብቻ የመታወቅ ነገር አለ።
አዎ
እሱን እንዴት ታየዋለህ ጃኪዬ?
okay። እኔም በመጀመሪያ የታወኩት በነጠላ ዜማ ነው።
አዎ
ነጠላ ዜማ ስሰራ በጣም ቀላል ነው ለእኔ የነበረው። አንዳንድ hit ዝም ብለህ በቃ ለክለብ የሚደመጥ እያልክ ስለምትሰራ በክለብ በተለያዩ ቦታ ከተደመጥ የመታወቅም ትንሽ ሰፊ ነው። ግን አልበም ይዘህ ስትመጣ የክለብን ብቻ አስበህ አይደለም። አንደኛ እውቀት ይዘህ መምጣት አለብህ። ሰው ባላሰበው angle የሆነ ነገር ይዘህ መምጣት አለብህ። ብቻ በእውቀት የተሞላ አገራዊ ነገር ሰው አሁን ለምሳሌ ሰው ቴዲ አፍሮን ለምን እንደሚወደው የተለያየ angle ስለሚያስብና ሰው ማቀውንም ብዙ ነገሮች ይዞ ስለሚመጣ ያሳስባል እንጂ ሁሉም ነገር የፍቅር ያዘለ ብቻ መሆን የለበትም ወይ ጭፈራ ላይ የተመረኮዘ መሆን የለበትም። አልበም ሲሆን አንደኛ እዚህ ጋር ሬጌ ዘፍናለህ፣ እዚህ ጋር slow ዘፍናለህ፣ እዚህ ጋር traditional ዘፍናለህ፣ እዚህ ጋር slow፣ የተለያየ ነገር መዝፈን አለብህ፣ በተለያየ curve ማለት ነው። ስለዚህ ያ ደግሞ በጣም አቅም ይፈልጋል፣ ጊዜም ይፈልጋል። Maybe እዛ ላይ ስለምንፈራ በቃ አንድ ጊዜ በጭፈራው mood ሰውን ማግኘት እንችላለን ብለን ስለምናስብ አልበሙን ትንሽ ወይም ዘገያለ ወይም እንፈራለን።
አልበም የራሱ የሆነ ስታንዳርድ አለው ማለት ነው።
እኛ አልበም ይዘሽ ስትመጪ የሆነ ዘመን አሻጋሪ፣ አሁን ይሄ አልበም እኛ ዘመን አሻጋሪ እንዲሆን ብለን ተነጋግረን ነው እንጂ just ጮሆ ብቻ እንዲጠፋ አይደለም።
ልክ ነህ።
ልክ እንደ wine እየጣፈጠ ከ10 ዓመት በኋላም ስትከፍቺው ደስ እንዲልሽ አድርገን የዛን ያህል ጉልበታችን ተጠቅመን የሰራ ነው። እንግዲህ ይህን ይመስላል አልበም ያለኝ እንትን።
Wow፣ ደስ ይላል በጣም። አድማጮቻችን፣ ዳና ኮኔክሽን እየተደመጠ ነው የሚገኘው። እስከ ምሽት 4 ሰዓት ድረስ ከእናንተ ጋር ቆንጆ ጊዜ እናሳልፋለን። ተመችቷችኋል?
በጣም በጣም።
ሙቀት ምናምን
ደስ ይላል።
ትንሽ ደግሞ ቀልድ ያጎትን ቀልድ ብጨማመርበት አሪፍ ይባላል።
ካለ አደለ? አዎ።
ምንድን ነው ፍዝዝ ብሎ ነቃ እናድርጋቸው አይደል?
አይነቃቃ
ያዛ ሆዷንም እንዳመማት ሆዷን እንዳላመማት እኛ በምን እናውቃለን? በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ይህን ጭንቅላት መንፈሷን ዝም ብሎ ከጨነቃት
ዳና ኮኔክሽን ትክፈት።
ዜዶ ነው የሚያክማት፣ ድርሹ ነው የምታክማት፣ ጃኪ ነው የሚያክማት፣ ኦሊ ነው የሚያክማት፣ ሀብትሽ ነው። ደስ ይላል። አዎ
አድማጮቻችን ቆንጆ ጊዜ አብረን እንቆያለን አደለ?
አዎ፣ እየተጉረፈረፈ ነው፣ እየጎረፈ ነው።
አዎ፣ እናመሰግናለን።
ደስ ይላል ድርሼ።
ወይ
እንግዲህ ያው ሰሞኑን የማብራት ጉዳይ በጣም አነጋጋሪ እየሆነ ነው እና አዎ፣ እና ያው ሰውየው ኤልፓ ኦፕሬተር ነው፣ ስልክ አንሺ ነው እና hello ይደወላል በተደጋጋሚ፣ ያው ሰልችቶታል።
በጣም።
ረጅም ሰዓት ነው ስልክ መልስ የሚሰጠው።
እሺ።
Hello፣ መብራት ከጠፋ ቆይተዋል። ስንት ሰዓት ነው የጠፋው? 5 ሰዓት። Okay፣ 5 ሰዓት ከጠፋ ከ5 ሰዓት በኋላ ነው የሚመጣው። ወደ 10:30 ይመጣላችኋል። ይዘጋዋል። አሁንም ይደወላል። አሁንም 5 ሰዓት። Okay፣ ወደ 10:30 ይመጣላችኋል። አሁንም ሶስተኛ ስልክ ይደወላል። ይሄን 10:30 እየተናገረ ነው ለካ ሰውየው የሚውለው። ተደወለና በመሃል ሰማ ዜዶ ሸበላው እኮ ራሱን አጠፋ። Okay፣ 10:30 ይመጣል አለ። እኔ መሮኝ ነው፣ እኔ በመብራት እጦት ተሰቃይቼ ነው ራሴን ያጠፋሁት። ለማንኛውም መብራት እንግዲህ በፈረቃ ሆኗል አይደለ?
እስከ ሰኔ ድረስ እንግዲህ እንጠብቃለን።
በተራ ተራ ሲሆን ነገር አዎና
አድማጮቻችን አሪፍ ጊዜ ዳና ኮኔክሽን ይቀጥላል። አትጨናነቁ እያለን ነዋ። ሲጨነቅ የሚያምረው ጭማቂ ብቻ ነው።
ጭማቂ ብቻ ነው።
ወዳጆች አሪፍ ጊዜ ከኛ ጋራ።
አዎ ጃኪ፣ እንግዲህ ከኛ ጋር ከሆነ ከኛ ጋር ከቆየ አይቀር ትንሽ ቆይቶ ያዜምልናል፣ የሆነ ነገር ይልልናል።
እንዴ አይቀርም።
እኔ እስከዛ ደግሞ በጨዋታ እያዋዛው አቆየዋለሁ።
እሰይ እሰይ እሰይ።
አዎ፣ ያው ሰሞኑን የዓለም ዋንጫም እየደረሰ ነው ምናምን፣ ቱርክ ናት የምታዘጋጀው ድርሼ።
አዎ ዘንድሮ
አዎ፣ ቱርክ ናት የምታዘጋጀው ተብሏል እና ኢቢሲ ሙሉ ፕሮግራሙን አስተላልፈዋለሁ ምናምን ሲል ኤልፓ ሞቼ ነው ቆሜያለሁ። አንዱ ደግሞ በጣም ድብርት ያጠቀዋል እና የድብርት መድኃኒት ተሰጥቶት ምን ቢል ጥሩ ነው? መዋጥ ደበረኝ።
ደበረኝ።
እና አንዳንድ ጊዜ ህይወት እንዳሰብነው ላይሆን ይችላል። ድብርት ሊበዛ ይችላል አይደል?
ልክ ነው። አሀ
የህይወት ጫናው ሊበረታ ይችላል። ግን ባለን ሰዓት ፈታ ዘና ብለን ባለችን ክፍተት ደግሞ ዳና ኮኔክሽንን ከፍተን አሪፍ ጊዜ ማሳለፍ እንችላለን ማለት ነው።
ልክ ነው። አድማጮቻችን የጃኪ ጎሲ ኮንሰርቱን አሁኑኑ ቁርጡን ይንገረን፣ ከሀገር ውስጥ ነው የሚጀምረው ወይስ ምንድን ነው? አንዳንድ አድማጮች ደግሞ ብዙ ጊዜ ያው የስቱዲዮ እና የመድረክ አርቲስት ይለያያል እና አሪፍ የሚባለውን ድምፃዊ ወይም ደግሞ አርቲስት የምንፈትነው መድረክ ላይ ነው። ጃኪ ጎሲ መድረክ ላይ እንግዲህ የታወቀ ነው አደለ?
አዎ።
ክብሩን አስጠብቋል ይላል። እንደውም ከጉለሌ አንድ አድማጫችን የመድረክ ክብሩን እንዳስጠበቀ ነው እስካሁን እና ያንን experience ኬት ነው ያመጣው? የመድረክ ላይ ያለውን ነገር፣ የ audience አያያዙን ያለውን ነገር በጠቅላላ።
Well, I don't know, just natural ይመስለኛል። Stage ን በቃ እንደ ቤቴ ነው የማየው። በቃ የራሴ ነው ይመስለኝ። ራሴ መጀመሪያ ፈታ ማለት ፈልጋለሁ። ከዛ ውጭ ደግሞ ያው እኔ ራሴ በምዘፍነው ነገር ራሴ enjoy ካላረኩት ሰው ደግሞ ቆሜ ከዘፈንኩ ሰውም የሰውም mood ይቆማል።
ልክ ነው።
ስለዚህ እኔ ፈታ ስል enjoy ሳደርግ የበለጠ ደግሞ ሰው ይዝናናል እና ያንን አምናለሁ። Performance ኡም ዳንሱ ምናምን ያው ከውጭም ከዚህም ደብለቅለቅ ያለ ነገር ነው። ስለዚህ ያ እሱ ይመስለኛል።
አይደለ?
እስክስታዎች ደግሞ ለምጄ ያለው ገጠር ባህር ዳር ላይ ለሰላ ክሊፕ ሄጄ እነዚህ ሶራዎችን አግኝቼ አስጠንተውኝ ነበር። እነ መኳንንት ምናምን እነዚህ የአንገት ዳንስ ምናምን ነገር ከእነሱ ነው የተማርኩት።
አዎ፣ ሰላ በይልኝ የሚለው ክሊፕ ላይ በጣም
በጣም ደስ ይላል። እንደውም በተለያየ ጊዜ በሚያወጣቸው የቪዲዮ ክሊፖች ላይ የራሱ የሆነ የዳንስ style ይዞም ይመጣል እና ያ ሁሉ ያዝናናል እና ለስራው ምን ያህል ተጨንቆ ተጠቦ እንደሚመጣ ያሳብቅበታል የሚሉም አድማጮች አሉ።
Yes.
እናመሰግናለን በጣም። አሁንም በድጋሚ በጣም ተመሳሳይ በጣም እንወዳለን፣ እናደንቃለን። በጣም ብዙ ነው መግለጽ አይቻልም እነሱ።
አዎ።
እናመሰግናለን። ለየት ለየት ያለውን አስተያየቶቻችሁን ነው የምናደርስ። ጃኪ እንግዲህ ወጣት ነው። በጣም በሚወደው ሙያው ላይ ስኬታማ ነው ማለት ይቻላል። በጣም ብዙ ስራዎችንም ከመስራቱም አንጻር ማለት ነው። እንግዲህ እንደ ወጣት በማንኛውም ዘርፍ ለተሰማሩ ወጣቶች የሚለግሰው የሚያጫውታቸው ነገር ካለ የሆነ ነገር ቢላቸው ደስ ይለናል ይላል አንድ አድማጫችን ከሽሮ ሜዳ አካባቢ ታገል እባላለሁ ይላል።
እንግዲህ ለተተኪ ሙዚቀኞቻችን አሁን ለምንፈራው ለእንደኛ አይነቱ ማለት ነው እንግዲህ አይደለ?
አይ እሱ ያለው በማንኛውም ዘርፍ ለሚገኙ ወጣቶች ጃኪ እሱ ወጣት ነው፣ በሚወደው ሙያ ስኬታማ ሆኗል።
አዎ።
ማስተላለፍ የሚፈልገው መልእክት ምንድን ነው ለነሱ?
በመጀመሪያ በእምነታችሁ መጽናት ማለት እችላለሁ እችላለሁ ብላችሁ ካመናችሁ ማመንና ከዛ ያ ደግሞ እምነት ጥግ እንደሚያደርሳችሁ ማመንና ከዛ ደግሞ ባሻገር በደንብ መልፋት እና በራስሽ እምነት ካለሽ አሁን ለምሳሌ 8 ዓመት እያለሁ ነው ታዋቂ እንደመሆን የማውቀው።
Wow.
ምንም አልገረመኝም ደግሞ ታዋቂ ስሆን። ለዚህ ነው አንዳንድ ጊዜ እነሱም ይገርሟቸዋል፣ እንደ ታዋቂ አይደል የምታወራው ምናምን ይሉኛል። እና አንዳንድ ሰዎች አግኝቼ ሳወራቸው ምናምን ነገር wow እኛ እንደጠበቅነው እንትን ዝናዬን በኪሴ ይዤ መዞር ምናምን አልወድም። አንደኛ ደግሞ ብርቅ መሆንም የለበትም። ስትወደጂ እንደውም ሊያስደስትሽ ይገባል። ግን ያንን እንደ ብርቅ አይተሽው የባህሪ ለውጥ ማምጣት ጓደኞች ላይ ወይ ሰው ላይ የሚወድሽ ሰው ላይ ሌላ አይነት ባህሪ ማሳየቱ እሱ ለእኔ መጀመሪያ ያው already እምነቱም ነበረኝ ህፃን እያለሁ ለማንኛውም እና talent ኤን discover ያደረኩት 8 ዓመት እያለኝ ህፃናት ቲያትር already ከ vision ጋር ነው ያደግኩት። አውቀው ነበር already ይታይ ነበር፣ እምነቱ ነበረኝ 100%።
Wow.
ስለዚህ እምነቱ ስላለኝ ደግሞ ቁጭ ብዬ አይደለም በጣም ነው የምለፋው። ስቱዲዮ ያው እነሱም መሰካሪ ናቸው። አልተኛም። አንዳንዴ ምግብ አልበላም።
Wow.
አረ ምግብ ብላ እንደዚህ ነው ምናምን በቃ ምግብም አልበላም። ስቱዲዮ ውስጥ ከተቀመጥኩኝ ቁጭ ብዬ ነው የምሰራው። የራሴም ስቱዲዮ ስለሆነ ማንም አይከለክለንም፣ እንደፈለግነው የምናድረው ምናምን ነገር ምግብ ትዝም አይለኝም። ስለዚህ ያ ሁሉ ውጤት ላይ እግዚአብሔር ሲጨመርበት ደግሞ ልፉ ይሰጣችኋል አይደለ? እግዚአብሔር ሲጨመርበት ውጤታማ እንሆናለን ሁላችንም። ስለዚህ መጀመሪያ እምነት ያስፈልጋችኋል። እችላለሁ ብላችሁ ይሄ ነገር ጥግ ማድረስ እንችላለን፣ እምነቱ ካለን ለምንችል ከሆነ ማለት ነው። ይሄንን ነው እንግዲህ ለወጣቱ። በተረፈ አካባቢ ላሉት ወጣቶች ደግሞ በታለንቴና በምችለው እና ለምሳሌ ደበበ አለም ሰንገድ ከዚህ በፊት ሁለት ነጠላዎች already ለቀዋል። አንዱ ክሊፕ ላይ ገብቼለታለሁ። በምችለው መንገድ አብሮኝ እንዲያድጉ የምፈልጋቸው ወጣቶች አሉ። በዙሪያዬ አብሮ አደጎቼ ናቸው። ይሄን ይመስላል።
አዎ፣ በጣም ብዙ text ኦችም እየገቡ ነው ያሉት። ጓደኞቹን የማበረታታት ነገር አለ፣ አብሮ የመስራት ነገር አለ፣ በሱ በኩል እንዲያልፉ በሱ በኩል እንዲታዩ የሚጥረው ነገር አለ እና በጣም የሚደነቅም ጭምር ነው የሚሉ በጣም ብዙ አድማጮች አሉ። በጣም ነው ከልብ አድርገን የምናመሰግነው አድማጮቻችን።
አክስት ያለችውን ሰምታችሁ እንደሆነ አላውቅም። ያው አክስትም አለችኝ።
አክስትም አለ።
መላው ቤተሰቡ ጨዋታ ይወዳልና አንዳንድ ጊዜ እኔ አሁን ነጠላ ልለቅ ነው ምናምን ትላለች እና ኧረ ተይ አንቺ ሲጀመር እኮ ምንም ለጥበብ ተሰጥኦ የለ። ኦ ተው ተው ተው፣ ጥበብ ጠርታኛለች፣ ጥበብ ጠርታኛለች ስትል ኧረ ተይ ጥበብ ድምጿን ስትሞርድ የጠራችሽ መስሎሽ ይሆናል ብሏል። አንዳንድ ጊዜ ጥበብ የጠላችሁም ጥበብ የጠራችሁም እኩል እየሰራ ያለበት ጊዜ ስላለ ነው።
እየተለየ ነው ግን አሁን ብዙ የሚያጨናንቅ ነገር የለም።
አዎ፣ የግርማ ገመቹን ስሰማ አድጌያለሁ እና ግርማ በጣም እወደዋለሁ እና የግርማን ዜማዎች በጣም አዳምጣለሁ ምናምን እና ዘርዬ ከሙዚቀኛ የማን ይመቻል አለኝ። እኔ የግርማ አድናቂ ነኝ፣ በቃ ግርማ ይመቸኛል ስል ኦ አሪፍ ነው ምናምን አለ። አንተስ ከሙዚቀኛ ማንን ትወዳለህ አልኩት። ከሙዚቀኛ እና ከድምፃዊ ሳይሆን ከድምፅ የምወደው ነገር ግን አለ አለ። እሺ ምንድን ነው የምትወደው ድምፅ ስለው እህትህን ብር ስታወጣ ተር ድምፅ ታውቀዋለህ? እሷን በጣም ነው የምወዳት አለ። Wow በጣም ደስ ይላል፣ ግን ተሸውደሃል፣ እሱ የኮምፒውተር ድምፅ ነው ስል okay ግርማ የራሱ ድምፅ ነው አለ። ያው አሁን በዚህ ቀልድ ብዙ ዘፋኝ አይስቅም፣ ገባ አይደል?
አድማጮቻችን
ለጨዋታ ያህል ነው።
አሪፍ ጊዜ።